Ethiopic Link. Ethiopic Link.
አድማጮቻችን ተመልሰናል። ፕሮግራሙ ኢትዮፒካ ሊንክ ነው። አሁን የውስጥ አዋቂ ፕሮግራማችን የሚጀምርበት ሰዓት ላይ ደርሰናል። የወሬው ንጉስ ግዛቸው እሸቱ ገብቷል። እንኳን ደህና መጣህ ግዛቸው።
እንደምናመሻችሁ፣ እንኳን ደህና ቆያችሁኝ።
ሰምተሃል ዜናውን?
አዎ።
ኢትዮፒካ ሊንክ የአመቱ ምርጥ ፕሮግራም ተብሏል። ያው የአመቱ ምርጥ ፕሮግራም እንድንባል ካደረጉን መካከል አንዱ ደግሞ ይሄው የውስጥ አዋቂ ፕሮግራም ስለሆነ እንኳን ደስ አለ።
እንኳን አብሮ ደስ አለን። የአመቱ ምርጥ ፕሮግራም ደግሞ እንድንሆን አድማጮቻችን ስላደመጡን፣ አንደኛ እንድንሆን ድምጽ ስለሰጡን፣ ጥሩ ነው ስላሉን፣ ስለመረጡን እጅግ አድርገን እናመሰግናለን። አወዳዳሪ አካሉንም እንዲሁ ይህን ውድድር በማዘጋጀቱ እናመሰግናለን። በዚሁ በአንደኝነት ለመቀጠል ደግሞ በርትተን
ተግተን፣ ያው ዛሬ ተግተን ስናፈርሰው ነው የነበረው። ተግተን እየሰራን ሳይሆን ተግተን እያፈረስን ነበረ። ለማንኛውም ግን ሁሌም እንደምንለው የምንጊዜም ሽልማታችን አድማጫችን አድማጮቻችን ናቸው ሽልማቶቻችን።
እውነት ነው። አዎ።
ደግሞ እነሱ ስለሰሙን ስለመረጡን ይሄ ሽልማት ስላገኘን ደግሞ ደስ ብሎናል። እናመሰግናለን። ዮኒ ታስታውቃለህ ወይስ መጀመሪያ ማሟሟቂያዎቹ ላይ እንግባ?
በጣም ጥሩ። ዛሬ ልደታችሁን ለምታከብሩ አድማጮችን በዚህ አጋጣሚ መልካም ልደት እንመኛለን። አድማጫችን ያለፈውም አመት ኮከብ አድማጭ ነበረ ግሩም። ዛሬ ልደቱ ነው።
ተው እንጂ።
አዎ፣ 36ኛ አመቱ ነው። መልካም ልደት ብለናል።
ተገጣጠመ ከሽልማታችን ጋር።
አዎ፣ ማለት ይቻላል፣ ማለት ይቻላል። አንድ ዝነኛ አርቲስት በአሰሪው ተቀጣ። በአሰሪው የተቀጣው ዝነኛ አርቲስት ማን ነው? አሰሪውን ለቅጣት የዳረገው ጉዳይ ምንድን ነው? የአንድ ታዋቂ ደራሲ ንብረት ታገደ። ንብረቱ የታገደበት ደራሲ ማን ነው? የደራሲው ንብረት የታገደው ለምንድን ነው? ሁለት ፊልም ሰሪዎች ጀብድ የበዛበት አደገኛ ፊልም ሰርተው በቁጥጥር ስር ዋሉ። ፊልም ሰሪዎቹ የሰሩት ጀብደኛ ፊልም ምንድን ነው? አደገኛውን ጀብደኛ ፊልም የሰሩት ፊልም ሰሪዎች እነማን ናቸው? እንዲሁም መጨረሻ ላይ ኢትዮጵያዊ እስካሁን ታይቶ በማይታወቅ መልኩ ጋብቻውን ፈጸመ። ኢትዮጵያዊ የፈጸመው አስገራሚ የጋብቻ ስነ ስርዓት ምን ይመስላል? የጋብቻ ስነ ስርዓቱን ለየት የሚያደርገው ነገር ምንድን ነው? እነዚህን ግዛቸው ይተነትናቸዋል።
ስለዚህ ማስታወቂያ ሰምተን እንመለስ ወይንስ ወሬውን አውርተን ሙዚቃ እናዳምጥ?
እንችላለን። ማስታወቂያ እንስማና ወደ አንተ ጉዳይ እናልፋለን። ወደ መጀመሪያ ወሬ።
ጥሩ።
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ተመልሰናል። የውስጥ አዋቂ ፕሮግራማችን አሁን የመጀመሪያውን ወሬ በመተኮስ ይጀምራል።
አዎ፣ አንድ ዝነኛ አርቲስት ባሰሪው ተቀጣ። ባሰሪው የተቀጣው ዝነኛ አርቲስት ማን ነው? አሰሪውን ለቅጣት የዳረገው ጉዳይስ ምንድን ነው?
በጣም ጥሩ። ይሄን ዝነኛ አርቲስት የሚያሰራው መስሪያ ቤት ወይንም ደግሞ ተቋም የኢትዮጵያ ብሔራዊ ቲያትር ቤት ነው። የኢትዮጵያ ብሔራዊ ቲያትር ቤት በሰራተኛው ላይ ነው ቅጣትና የቅጣት እርምጃ የወሰደው። ቲያትር ቤቱ የቅጣት እርምጃ የወሰደበት ሰራተኛው አርቲስት ቴዎድሮስ ተስፋዬ ነው። ቴዎድሮስ ተስፋዬ የኢትዮጵያ ብሔራዊ ቲያትር ቋሚ ቅጥር ሰራተኛና የተለያዩ ቲያትሮች ላይ የሚተውን ባለሙያ ነው። እንዲሁም ደግሞ የቴሌቪዥን ማስታወቂያዎች ላይ ሲሰራ እናውቀዋለን። ከዛ በተጨማሪ ደግሞ በኢቢኤስ ቴሌቪዥን ላይ የማለዳ ኮከቦች በሚለው ፕሮግራም ላይ በዳኝነት ያገለግላል። ቴዎድሮስ ተስፋዬ በቲያትር ቤቱ ቅጣት ሊጣልበት የቻለው በቲያትር ቤቱና በቲያትር ቤቱ ስራ አስኪያጅ ላይ በፈጸመው የዲሲፕሊን ጉድለት በመሆኑ ነው ይላል በእርሱ ላይ የወጣው የቅጣት ማስታወቂያ፣ በቲያትር ቤቱ የማስታወቂያ ቦርድ ላይ የተለጠፈው ሁለት ገጽ የቅጣት ዝርዝር ማለት ነው። ይህ የቅጣት ዝርዝር ስድስት ያህል ጥፋቶችን መፈጸሙን ይገልጻል። ቴዎድሮስ ተስፋዬ ከፈጸማቸው ጥፋቶችን ብሎ እያንዳንዱን ይተነትናል። ከሰራተኛ በዋነኛነት የሚጠቀሱት ጥፋቶች ያለው ቲያትር ቤቱ በሰራተኛውና በማኔጅመንቱ ላይ የመከፋፈል ለማድረግ እንዲሁም ደግሞ 60 ዓመት የፈጀውን የሰራተኞች ክበብ ማኔጅመንቱ አፈረሰው በማለት የተደበቀ ዓላማውን ለማራመድ ሞክሯል የሚል፣ እንዲሁም ደግሞ የቲያትር ቤቱን ዳይሬክቶሬት ዳይሬክተሩን እርሱ ሮቦት ነው የሚል ዘለፋ በመፈጸሙ የሚሉት የተለያዩ ነገሮች ጠቅስና እነዚህን ነገሮች በማድረግ ይላል ከላይ የተጠቀሱትን ከባድ የዲሲፕሊን ክስ የሚያስጠይቅና ከስራ የሚያሰናብት ቢሆንም ወደፊት በሰራተኞች የዲሲፕሊን አፈጻጸምና የቅሬታ አቀራረብ ደንብ ቁጥር 77/9.4 መሰረት አንቀጽ 3 ንዑስ አንቀጽ 3 መሰረት እንዲማሩበት በማለት የመጋቢት ወር 2008 ዓ.ም. የአንድ ወር ደሞዞ ለመንግስት ተመላሽ እንዲሆን ተወስኗል ይላል የኢትዮጵያ ብሔራዊ ቲያትር ቤት በቴዎድሮስ ተስፋዬ ላይ የወሰደው ቅጣት። በመሆኑም ይላል የግዥና ፋይናንስ ንብረት አስተዳደር ዳይሬክቶሬት የመጋቢት ወር ደሞዞን ለመንግስት ተመላሽ እንዲሆን እናሳውቃለን ወይም አሳውቃለሁ የሚል ማስታወቂያ በዚህ አርቲስት ላይ ወጥቶበት በቲያትር ቤቱ የማስታወቂያ ሰሌዳ ቦርድ ላይ ተለጥፎ ለማየት ችለናል ማለት ነው።
የአንድ ታዋቂ ደራሲ ንብረት ታገደ። ንብረቱ የታገደበት ደራሲ ማን ነው? የደራሲው ንብረት የታገደው ለምንድን ነው? ደግሞ ቀጥለህ ትነግረናለህ። ከሙዚቃ በኋላ ስንመለስ ፕሮግራሙ ኢትዮፒካ ሊንክ ነው። በዛሚ 90.7 ኤፍኤም ላይ እንገኛለን። ብሬ
እሺ፣
የምትለው ነገር አለ?
ወደ ሙዚቃ ነው። ሙዚቃ እንስማ።
አዎ።
ከዛ በኋላ ተመልሰን ሁለተኛውን ወሬ እንቀጥላለን።
በጣም ጥሩ። በነገራችን ላይ ነገ የዓለም የቲያትር ቀን ነው። ያው ስለ ቲያትር ቤት ነው።
ኦ ነው።
አዎ፣ ስለ ቲያትር ቤት ነው ያነሳ ነው። ለቲያትር ለሚሰሩ ሁሉ እንግዲህ ቀናቸው አዎ፣ ቀናቸው ነው።
እንኳን አደረሳችሁ።
አዎ።
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ተመልሰናል። ከ30 ደቂቃዎች በኋላ ደግሞ የፍቅር ክሊኒካችን እንደሚከፈት እናበስራለን።
አዎ፣
ዛሬ ደግሞ የአመቱ ምርጥ ፕሮግራም ስለተባለን አዳዲስ ይህን ምክንያት በማድረግ እንመርቃለን። መርፌ፣ መድኃኒቶች።
አዳዲስ መድኃኒቶች። አዎ
ስለዚህ ሽሮፕ በብዛት አስገብተናል።
አዎ፣ ያው የእንኳን ደስ አላችሁ ሁሉም የሚመጡት ሁሉ አንዳንድ ይመረቃል፣ አንዳንድ ዝም ብለህ እየወጋ።
አዎ፣ ለማንኛውም ዝም ብለህ ትወገዋለህ።
አዎ።
እሺ፣ የግዛቸው ቁጥር 2 ወሬ ምንድን ነው?
የአንድ ታዋቂ ደራሲ ንብረት ታገደ። ንብረቱ የታገደበት ደራሲ ማን ነው? የደራሲው ንብረት የታገደው ለምንድን ነው የሚል ነው።
ለምን መሰለህ የታገደበት ደራሲ ይስማዕከ ወርቁ ነው። የይስማዕከ ወርቁ ንብረት ነው ለእግድ የወጣበት። ይስማዕከ ወርቁ በመጽሐፍ መደብር ባለቤት በሆኑት በአቶ አይናለም ማሞ አማካኝነት የፍትሐብሔር ክስ ቀርቦበት ጉዳዩ በመናገሻ ምድብ አንደኛ ፍትሐብሔር ችሎት እየታየ ይገኛል። ይስማዕከ ወርቁ የተለያዩ መጽሐፎችን ደርሶ ከፍተኛ ተነባቢነት ያገኙ መጽሐፎች አሉት።
በተለይ ዴርቶ ጋዳ ዝና ያገኘበት ነው።
አዎ፣ ከአቶ አይናለምም ጋር ለክስ ያበቃው መጽሐፍ ይሄው ዴርቶ ጋዳ መጽሐፍ ነው።
መጀመሪያ
የደራሲ ይስማዕከ ወርቁ በዚህ በፍትሐብሔር በመናገሻ አንደኛ ፍትሐብሔር ችሎት ቀርቦ ጉዳዩ እየታየ ነው። አቶ አይናለምና ይስማዕከ ያካሰሳቸው ጉዳይ ደግሞ እንደ ክስ ዝርዝሩ ከሆነ ደራሲ ይስማዕከ ወርቁ የዮራቶራት እና ዴርቶ ጋዳ የተባሉ ረዥም ልቦለድ መጽሐፎቹን እንዲያከፋፍሉለት ከአቶ አይናለም ጋር በተለያየ ጊዜ ውል ተዋውሎ 338 ሺህ ብር ወስዷል ይላል አቶ አይናለም በደራሲው ላይ ያቀረቡት ክስ። እናም ይህን 338 ሺህ ብር ለመጽሐፎቹ ቢወስድም ወይ ገንዘቡን አልመለሰም ወይንም ደግሞ መጽሐፎቹን አልሰጠንም፣ ለሌላ ሰው እንዲያከፋፍል አድርጓል። ስለዚህ ገንዘቡን እንዲመልስልን የቀረበ ክስ ብለው ነው ያቀረቡት የፍትሐብሔር ክስ። በመሆኑም ይሄ የፍትሐብሔር ክስ እየታየ እያለ እንግዲህ ከሳሽ አቶ አይናለም ለፍርድ ቤቱ አቤቱታ አቅርበዋል። አቤቱታ ያቀረቡት ደግሞ ንብረት ይታገድልኝ የሚል ነው። አቤቱታ የቀረበለት ፍርድ ቤትም አቤቱታቸውን ተቀብሎ ለአዲስ አበባ መንገድ ትራንስፖርት ባለስልጣን የንፋስ ስልክ ላፍቶ ቅርንጫፍ ጽሕፈት ቤት የሰሌዳ ቁጥሩ አዲስ አበባ ኮድ 255150 የሆነን ተሽከርካሪ የተከሳሽ መሆኑን አረጋግጦ እንዳይሸጥ፣ እንዳይለወጥ እንዲሁም ደግሞ በሌላ ሶስተኛ ወገን እንዳይተላለፍ ባለበት አግዶ እንዲያቆይ ሲል ደብዳቤ ጽፏል። በዚህ መሰረት ደራሲ ይስማዕከ ወርቁ ንብረት የሆነች መኪና እግድ ወጥቶባታል ማለት ነው።
እሺ፣ ወሬ ቁጥር 2 ተሸኝቷል።
ሁለት ፊልም ሰሪዎች ጀብድ የበዛበት አደገኛ ፊልም ሰርተው በቁጥጥር ስር ዋሉ። ፊልም ሰሪዎቹ የሰሩት ጀብደኛ ፊልም ምንድን ነው? አደገኛውን ጀብደኛ ፊልም የሰሩት ፊልም ሰሪዎች እነማን ናቸው? ይህን ነው በሶስተኛነት የሚነግረን። መጨረሻ ላይ ኢትዮጵያዊ እስካሁን ታይቶ በማይታወቅ መልኩ ጋብቻውን ፈጸመ። ኢትዮጵያዊ የፈጸመው አስገራሚ ጋብቻ ስነ ስርዓት ምን ይመስላል? የኢትዮጵያዊ ጋብቻ ስነ ስርዓት ለየት የሚያደርገው ነገር ምንድን ነው? እንዴት ነው አሉ?
ቀውጢ ቀውጢ ወሬዎች ገና እየመጡ ነው።
አዎ ይቀወጣል ልትል ነው በዚህ ሁኔታ።
ወደ ሙዚቃው ከመሄዳችን በፊት ግን የዶክተር ያለ ፌስቡክ ላይ ምንድን ነው ያለው case ኡ?
አዎ case ኡ ምንድነው የሚለው? የቢኤስ ነች ይህን የምትለው። አንድ አመት ቆይተናል አለች ከፍቅረኛዋ ጋር። በቅርቡ ከሞባይሉ ላይ የቀድሞ ፍቅረኛው የጻፈችለትን text መልእክት አንብቤ በጣም ደነገጥኩ አለች። አሁንም እንደሚገናኙና አብረው እንደተኙ የሚገልጽ ነው መልእክቱ።
ኧረ እባክህ።
አዎ እሱ ድርጊቱን ካደ።
እሺ።
እሺ።
እንዳገኛት ነገር ግን አብረው እንዳልተኙ ደጋግሞ እየማለ ነገረኝ አለች። እኔ አልተቀበልኩትም። ወዲያውም አጠገቤ እንዳትደርስ ብዬ ተለያየን አለች።
አልጋ ላይ
ተለያዩ ከነጭራሹ።
አሀ እስከነጭራሽ።
አብረው ባልና ሚስት አይደሉም ሲጀመር፣ ያው ፍቅረኛው ነች።
አሀ እሺ።
እሺ፣
ይህ ከሆነ አሁን ወር ሊሆነው ነው እና አሁንም ድረስ እሱ ስሜታዊ ሆነሽ ነው እንጂ እንደዛ የወሰንሽው ምንም የተደረገ ነገር የለም እመኝኝ ይለኛል። የቀድሞ ፍቅረኛው ሆን ብላ ያደረገችው ነው እንዳደረገችው ይነግረኛል አለች። እሷን ላነጋግራት ፈለግኩ፣ ግን ትርጉም ያለው መስሎ አልታየኝም። አንዳንዴ ግን በችኮላ የወሰድኩት እርምጃ ይሆን እንዴ እላለሁ ራሴን አለች። ደግሞም እየተጠራጠርኩም አብሬ መኖር መሆንም ይከብደኛልና እና ምን ላድርግ ነው የምትለው።
ይህ ነገር ይቀጥላል እንዴ አሁን?
ግራ ገብቷታል። በሁለት ሀሳቦች የተወዛገበች ነው ቢኤስ።
እንዴ በጣም የተንዛዛ ህመም ነው።
ምንድን ነው እንግዲህ ግራ ገብቷት
መጀመሪያ ሀሳብን አጠር አድርጎ የመግለጽ አጭር
ህመም አለበት።
እንግዲህ ፍቅር ላይ ነች፣ ፍቅር ላይ ነች።
ሕክምና ያስፈልገዋል።
ምንም ታረጋት አትችልም።
እሺ፣ ስለዚህ ከአንድ ሙዚቃ በኋላ እንመለሳለን። ይሄ ሕክምናው ያው 5 ሰዓት ላይ የአድማጮቻችን አዎ አድማጮቻችን እስከዛ ድረስ ይስጡበት።
አዎ እየሰጡበት ነው።
እኛ ደግሞ ተጨማሪ የእኛ እርዳታ የሚያስፈልገው ከሆነ እንገባበታለን።
አዎ
ካልሆነ ግን በቀጥታ ወደ እዚህ ድረስ ወደሚመጡ ታማሚዎች እንገባለን ማለት ነው። ከአንድ ሙዚቃ በኋላ ስለ
ፊልም ሰሪዎቹ ጉዳይ።
ፊልም ሰሪዎቹ ጉዳይ እናወራለን።
አዎ
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ተመልሰናል። ኢትዮፒካ ሊንክ ነው እያደመጣችሁ ያላችሁት በ90.7 ኤፍኤም ላይ ዮናስ ሀጎስ፣ ግዛቸው እሸቱ፣ ብርሃኔ ንጉሴ እዚህ ያለን፣ ሙዚቃ ላይ ኤፍሬም እሸቱና ኤርሚያስ አለሙ አሉ። ቴክኒሻናችን አብርሽ ነው። ገና እስከ 6 ሰዓት ድረስ አብረናችን እንቆያለን። የውስጥ አዋቂ ወሬ ቁጥር 3።
ቁጥር 3 ሁለት ፊልም ሰሪዎች ጀብድ የበዛበት አደገኛ ፊልም ሰርተው በቁጥጥር ስር ዋሉ። ፊልም ሰሪዎቹ የሰሩት ጀብደኛ ፊልም ምንድን ነው? አደገኛውን ጀብደኛ ፊልም የሰሩት ፊልም ሰሪዎች እነማን ናቸው የሚል ነው።
ክሪስቲና ሊላይ ተስፋዬና ራኬብ ተስፋዬ ዜና ይባላሉ። እነዚህ ሁለት እድሜያቸው 18 ዓመት የሆነ ሙያቸው ደግሞ ፊልም ሰሪ እንደሆኑ ለፍርድ ቤት የገለጹ ተጠርጣሪዎች ናቸው። እነዚህ ፊልም ሰሪዎች አሁን የሰሩት ፊልም script ተሰጥቷቸው ካሜራ ከፊት ለፊታቸው ተደቅኖ ዳይሬክተር ተሰይሞላቸው የሰሩት ፊልም ሳይሆን ሌላ የወንጀል ፊልም ነው የሰሩት ብሎ የፌዴራል አቃቢ ሕግ ክስ አቅርቦባቸዋል። ተጠርጣሪዎቹ የቀረበባቸው ክስን ደግሞ የፌዴራል ከፍተኛ ፍርድ ቤት የቦሌ ምድብ ወንጀል ችሎት ባለፈው ሐሙስ ከሰዓት ተመልክቶታል። ችሎቱ ሐሙስ ዕለት ከሰዓት በኋላ የተጠርጣሪዎቹን ክስ የተመለከተ ሲሆን ተጠርጣሪዎቹም ከፖሊስ ጣቢያ ታስረው ፍርድ ቤት ቀርበዋል። እንደ አቃቢ ሕግ የክስ ዝርዝር ከሆነ ተጠርጣሪዎቹ ክርስቲና ሊላይ ተስፋዬ፣ ደበሳይ ተክኤ ገብረ እግዚአብሔርና ራኬብ ተስፋዬ ዜና ናቸው። ሁለቱ ክርስቲና ሊላይ አንደኛና ሶስተኛ ተከሳሽ እድሜያቸው 18 እንደሆነ የፊልም ሙያ ላይ እንደሚሰሩ በችሎቱ ላይ በቀረቡበት ወቅት ችሎቱ ስራቸውን፣ እድሜያቸውን፣ ትምህርት ደረጃቸውን በጠየቀበት ወቅት የስራ ድርሻችን ፊልም ሰሪ ሲሉ ችሎት ላይ ተናግረዋል። የተለያዩ ፊልሞችም ላይ እንደሚተውኑ ኢትዮፒካ ሊንክን ለማረጋገጥ ችሏል። እነዚህ ተከሳሾች ይላል የአቃቢ ሕግ የክስ ዝርዝር መጋቢት 2 ቀን 2008 ዓመተ ምህረት ከምሽቱ በግምት 1 ሰዓት ከ50 ሲሆን በየካ ክፍለ ከተማ ወረዳ 13 ክልል ውስጥ ልዩ ቦታው መሪ School of Tomorrow አካባቢ ዮሴፍ ስዩም የተባለን የግል ተበዳይ አንደኛ ተከሳሽ ክርስቲና ሊላይ ዛሬ ራት ልጋብዝህ በማለት ወደ ቤቷ እንዲመጣ ታደርገዋለች። የግል ተበዳይም የራት ግብዣውን ተቀብሎ ወደ ተጠራበት ቦታ ይሄዳል። ወደ ተጠራበት ቦታ ሲሄድ በመኪና ነበር የሄደው። ራሱ መኪና እያሽከረከረ መኪናውንም ተጠራበት ግቢ ውስጥ ገብቶ ያቆማል። ግቢ ውስጥ ከገባ በኋላ ግን ሁለተኛ አቃቢ ሕግ ተከሳሽ ደበሳይ ተኬ በጥፊ ይመታዋል ይላል የክሱ ዝርዝሩ። ሌሎች አሁን ያልተያዙ ከተከሳሾች ከኋላ እጁን ወደ ኋላ አድርገው ሲይዙለት ደበሳይ እጁን ያስረዋል።
ከዚያ የተለያዩ ንብረቶችና ሽቶቹን ይወስዱበታል ይላል የክስ ዝርዝሩ። በመቀጠልም ተጠርጣሪዎቹ ከሌሎች ካልተያዙ ግብረአበሮቻቸው ጋር በመሆን በስሪንጅና መርፌ መውጊያ እና በብርቱካን መቁረጫ ቢላዋ በማስፈራራት ከመኪና ውስጥ የወጣ ቼክን አቢሲኒያ ባንክ የሚመነዘር በማግስቱ መጋቢት 3 ቀን 2008 ዓ.ም የሚመነዘር 200,000 ብር በክሪስቲና ሊላይ ተስፋዬ ስም ተጽፎ በግዳጅ እንዲፈርም ካደረጉት በኋላ የግል ተበዳይን እንዲሁም መኪና ውስጥ የነበሩ ከዛው ከግል ተበዳይ መኪና ውስጥ የነበሩ አራት ሽቶዎችና ቦርሳዎችን ወስደውበታል ይላል። ይህን ከሰሩ በኋላ ተበዳይ ጽፎና ፈርሞ የሰጣቸውን ቼክ አንደኛ ተከሳሽ እስክትመነዝር ድረስ ከባንክ ሄዳ እስክታወጣው ድረስ ሁለተኛ ተከሳሽ ካልተያዙ ተጠርጣሪዎች ጋር በመሆን እዛው ግቢ ውስጥ ሌሊቱ ሙሉ አስረውት ሲጠባበቁ ያድራሉ። በአጠቃላይ ይሄን ድርጊት ከፈጸሙ በኋላ በድምሩ 226 ሺህ ብር የሚገመት ንብረት ወስደው በዋና ወንጀል አድራጊነት ተሳታፊ በመሆን በፈጸሙት የከባድ ውንብድና ወንጀል ተከሰው ነበር ሐሙስ ዕለት ፍርድ ቤት የቀረቡት። ፍርድ ቤቱ ጉዳዩን ከተመለከተ በኋላ ክሱን እዛው አንብቦላቸው አቃቢ ሕግም የተከሳሽ ጠበቆችም አስተያየት እንዲሰጡ ብሏል። የተከሳሽ ጠበቆች ክሱ ገና አሁን የደረሰን፣ ስለዚህ ጊዜ ያስፈልገናል ሲሉ ለፍርድ ቤቱ ጠይቀዋል። ፍርድ ቤቱም ያንን ከግምት ውስጥ በመክተት ለመጋቢት 28 ቀን የጠየቁትን ጥያቄ ተቀብሎ ለመጋቢት 28 ቀን ተለዋጭ ቀጠሮ ሰጥቷል። የተከሳሽ ጠበቆች ዋስትና የሚፈቀድልን ሲሉ ለችሎቱ ጠይቀዋል። አቃቢ ሕግም ጠበቆቹ ባቀረቡት የዋስትና ጥያቄ ላይ ተቃውሞ አለ ወይ ተብሎ ከፍርድ ቤቱ ተጠይቆ የሰሩት ወንጀል ከባድ በመሆኑ ዋስትናቸው ከበድ ተደርጎ ይጠየቅ ሲል ለፍርድ ቤቱ አመልክቷል። ፍርድ ቤቱ የግራ ቀኙን ክርክር ከሰማ በኋላ እያንዳንዳቸው 15 ሺህ ብር ዋስትና ሲይዘው ይውጡ፣ ያን የማያስይዙ ከሆነ ግን ወደ ማረሚያ ቤት ይቆዩ፣ ቀጣይ ቀጠሮ መጋቢት 28 ብሎ ችሎቱን አጠናቋል።
የመጨረሻ አንድ ወሬ ይቀረናል። ኢትዮጵያዊው እስካሁን ታይቶ በማይታወቅ መልኩ ጋብቻውን ፈጸመ የሚል ነው። ኢትዮጵያዊ የፈጸመው አስገራሚ የጋብቻ ስነ ስርዓት ምን ይመስላል? የኢትዮጵያዊ የጋብቻ ስነ ስርዓት ለየት የሚያደርገው ነገርስ ምንድን ነው? ከሙዚቃ በኋላ መጥተን ያው ወሬውም በሰፊው እንሰማዋለን። ኢትዮፒካ ሊንክ በዛሚ 90.7 ኤፍኤም በ ethiopicaLink.net መሰማቱን ይቀጥላል። እንመለሳለን።
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ተመልሰናል። ለመጨረሻው የውስጥ አዋቂ ወሬያችን ማለት ነው። ከዛ በኋላ የፍቅር ክሊኒካችን በቀዶ ሕክምና ይጀመራል። የውስጥ አዋቂ የመጨረሻው ወሬ ዮኒ አቀባበል እስኪ ስጠው።
ኢትዮጵያዊው እስካሁን ታይቶ በማይታወቅ መልኩ ጋብቻውን ፈጸመ። ኢትዮጵያዊ የፈጸመው አስገራሚው የጋብቻ ስነ ስርዓት ምን ይመስላል? የኢትዮጵያዊ የጋብቻ ስነ ስርዓት ለየት የሚያደርገው ነገር ምንድን ነው የሚል ነው።
እሺ፣
በጣም ጥሩ። ይሄ ኢትዮጵያ የሚኖረው ስዊድን ነው፣ አውሮፓ። ጋብቻውን ያደረገው ደግሞ ካናዳ ላይ ነው። አውሮፓ እየኖረ ካናዳ። ስለዚህ እንዴት ሆነ መሰለ፣ ካናዳ የሚያፈቅራት የሚወዳት ልጅ ነበረች። ከዚሽ ልጅ ጋር የተዋደደውና የተፋቀረው ልጅት በአንድ አጋጣሚ ወደ ስዊድን ትመጣለች። እናም በዚያ ያያትና ይወዳታል። ልጅቷን እንዳየ በፍቅር ጓደኝነት date አላደረገም። በነገራችን ላይ ይሄ ኢትዮጵያዊ የሱማሌ ብሔር ተወላጅ ነው።
ኢትዮ ሶማሌ።
ኢትዮ ሶማሌ። በዛ ብሔር ተወላጅነት ደግሞ አንድን ሴት አይተህ ወደህ ከልጅቷ ጋር በቀጥታ መገናኘት የለብህም። ባንተ ወኪሎች፣ ባንተ አምናቸዋለሁ ይወክሉኛል የምትላቸውን ሰዎች ወደ ቤተሰቦቿ ሽማግሌ ትልካለህ ማለት ነው። እናም ይሄ ልጅ ስዊድን ላይ ለስራ ጉዳይ መታ ያያትን ልጅ ካናዳ ላይ ወኪል ይልካል። እሱ ወደ ካናዳ መሄድ አይችልም። ከስዊድን ውጭ ወደ የትም መንቀሳቀስ አይችልም። ምክንያቱ ደግሞ document ኡ ለጊዜው እዛው ሀገር እንዲኖር እንጂ ወደ ሌላ ሀገር የሚያንቀሳቅሰው የጉዞ document ስላልነበረው ማለት ነው። እናም ካናዳ ላይ ከእርሱ ጎሳ ጋር የሚመሳሰሉ ቤተሰብና የቅርብ ዘመድ ፈልጎ ወደ ልጅቷ ቤት ሽማግሌ ሰደደ።
ወደ ካናዳ የሄዱትም የእርሱ ሽማግሌዎች የምስራች እንዳገኙ ገለጹለት። እሺ ልጃችንን ለልጃችሁ ሰጥተናል፣ ፈቅደናል ሲሉ የሴት ቤተሰቦች አበሰሩ። ይሄ ከሆነ በኋላ ቀጣይ ስነ ስርዓቱ ኒካ ነው፣ ሃይማኖታዊ የጋብቻ ስነ ስርዓት። እዚህ ላይ ነው እንግዲህ ጭንቅ የመጣው ማለት ነው። የሃይማኖታዊ የጋብቻ ስነ ስርዓት ሲደረግ የግድ ሃይማኖታዊ የጋብቻ ስነ ስርዓቱ ላይ የወንድየው ባልየው መገኘት አለበት። ያ ከመደረጉ በፊት ግን ሴት ቤተሰቦች ልጃችንን ወደናል፣ ፈቅደናል፣ ሰጥተናል ሲሉ ልጅት ከቤት ዝም ብላ አትወጣም። ድግስ መደገስ የሃይማኖታዊ ስነ ስርዓት መደረግ ነበረበት። ያ ሲደረግ ደግሞ ስዊድን ያለው ኢትዮ ሱማሌ ወደዛ መሄድ የሚያስችል document የለውም። ችግር ተፈጠረ። እናም መላ መዘየድ፣ ሌሎች ብልሃቶች ማምጣት ቀጠለ። ጎን ለጎንም የሃይማኖታዊ ጋብቻ ስነ ስርዓቱ ካናዳ ላይ በሚገኝ መስጊድ ላይ ተደረገ። ይሄ ሲደረግ ስዊድን ላይ ያለው ኢትዮ ሶማሌ ላፕቶፑን ከፍቶ በስካይፕ ትዕይንቱን ይከታተል። እሱም በስካይፕ የዛ የሃይማኖታዊ ጋብቻ ስነ ስርዓት ታዳሚ መሆኑን ቀጠለ ማለት ነው።
በሌለበት ማለት ነው።
በሌለበት።
እሺ።
ይሄ የቀጠለ የጸሎት ስነ ስርዓቱ የዱዓ ስነ ስርዓቱ ሲደረግ እሱም እዚህ ሆኖ የዛ ተካፋይ ሆነ። የቀለበት ማጥለቅ ስነ ስርዓቱ ላይ ሲደርስ እሱ ለራሱም ለእጮኛውም የቀለበት ማጥለቅ ስነ ስርዓቱን በስካይፕ አጠናቀቀ። ይሄ ከተጠናቀቀ በኋላ ልጁ ከስዊድን መውጣት አይችልም ብለናል። ስነ ስርዓቱ ከተጠናቀቀ በኋላ ልጅት ከካናዳ ወደ ስዊድን መጥታ አሁን በአንድ ላይ ትዳር መስርተው መኖር ጀምረዋል ማለት ነው።
ስለዚህ በስካይፕ የተደረገ የሰርግ ስነ ስርዓት ነው።
በጣም የሚገርም ነው። በስካይፕ ግን እንዴት ነው የቀለበት ማጥለቅ የተቻለው?
እሱ እዚህ ለራሱ አጠለቀ፣ እሷ ደግሞ እዛ አዎ።
ለራሷ አጠለቀች።
ቤተሰብ እየጨፈረ ማለት ነው።
ትክክል።
በጣም ደስ ይላል። ማለት ያው ችግሩ አለ፣ ችግሩን ለመፍታት የተጠቀሙበት ዘዴ በጣም ደስ ይላል።
አዎ።
ፍቅር ምን ያህል እንደማይገደብ ያሳየ፣ በተለይ ለፍቅር ክሊኒኩ ደግሞ መጋቢ የሆነ ወሬ ነው።
አዎ። ጥሩ ግብአት ነው።
ጥሩ ግብአት ነው የመጨረሻ ወሬ። ስለዚህ አሁን በቆንጆ የፍቅር ዘፈን ወደ ፍቅር ክሊኒኩ እንሸጋገራለን ማለት ነው።
አዎ፣ የዶክተር ያለህ ጉዳያችንን አንስተን አድማጮች ምን ሕክምና ሰጡ የሚለውን አንስተን ከዛ በኋላ ወደ ሌሎቹ ጉዳዮች ወደ መደበኛው ሕክምና እናልፋለን ማለት ነው። ስለዚህ ከኛ ጋር ቆዩ። ኢትዮፒካ ሊንክ እስከ እኩለ ሌሊት 6 ሰዓት ድረስ ይቆያል።